ኢትዮፍሊክስ።
የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሊክስ የዩቲዩብ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። ለዛሬ የምናቀርብላችሁ ፊልም Get Out የተሰኘ ነው። ታሪኩ ሲጀምር አንድ ጥቁር ማንነቱ ባልታወቀ ሰው ሲታፈን ያሳያል። ሮዝ ቤተሰቧ ፍቅረኛዋን መተዋወቅ መፈለጋቸውን ለክሪስ መንገሯን ተከትሎ ልብሳቸውን ይዘው ወደ ቤተሰቧ ይሄዳሉ። እነ ሮዝ ቤት ሲደርሱ ቤተሰቦቿ ሞቅ ያለ አቀባበል ያደርጉለታል። አባቷ ሚስተር ዲን ክሪስን ቤቱን ያስጎበኘዋል። ወደ kitchen ሲገቡ ክሪስ ጆርጂና የተባለች ጥቁር የቤት ሰራተኛ በማየቱ በመገረም ያያታል። ውጪም ዋልተር የተባለ ጥቁር ወንድ ሰራተኛ ያያል። ሚስተር ዲን የክሪስን መገረም በማየት ሁለቱ ጥቁር ሰራተኞች እናትና አባቱን ለመንከባከብ መጥተው ከነሱ ህልፈት በኋላ ሊተዋቸው አለመቻሉንና እዚያው እንዳስቀራቸው ይናገራል። የክሪስንም መገረም ለማጥፋት ኦባማ ለሶስተኛ ጊዜ ቢመረጥ ሊመርጠው ዝግጁ እንደሆነ በመንገር ለጥቁር ያለውን አክብሮት ይገልጻል። ቤተሰቡ በጠረጴዛ ዙሪያ ተቀምጦ የሮዝ እናት ሚሲ ክሪስ እናቱ በምን እንደሞቱ ጠይቀውት መኪና ገጭቷት እንደሞተች ክሪስ ይገልጻል። ሚስተር ዲን ክሪስ ሲጋራ ያጨስ እንደሆነ ጠየቁት። ክሪስ ለማቆም እየታገለ እንደሆነ ይነግራቸዋል። የሮዝ እናት ሚሲ ከዚህ ችግር በ hypnosis ወይም በማደንዘዝ ጥበብ ተጠቅሜ ላድንህ እችላለሁ ይሉታል። ክሪስ እንደማይፈልግ ይናገራል። ሚስተር ዲን በየዓመቱ የሚያዘጋጁት ድግስ በነጋታው እንደሆነ ለሮዝ ይነግሯታል። ነገሩ ያልገባው ክሪስ የምን ድግስ ሲል ይጠይቃል። ዲን አባቱ የተለያዩ ጓደኞቻቸውን በየዓመቱ አንዴ እንደሚጋብዙ ይነግሩታል። ማታውን ጀርሚ የተባለ የሮዝ ወንድም ተቀላቅሏቸው እራት በሉ። በራቱ መሃል ጀርሚ ያልተገባ ባህሪ ማሳየት ይጀምራል። የእህቴን ፍቅረኛ ማወቅ አለብኝ በማለት ጥቁር ጠል የሆኑ ጥያቄዎችን ይሰነዝር ጀመር። ሮዝ ክፍላቸው ውስጥ የወንድሟን ጸባይ በመተቸት ክሪስን ይቅርታ ትጠይቀዋለች። ሌሊት ክሪስ ሲጋራ ለማጨስ ወደ ውጭ ይወጣል። ዋልተር በአጠገቡ እየሮጠ እንደ እብድ ሲያልፍ ይመለከታል። የጆርጂናም እንግዳ የሆነ ባህሪ በማየት ግራ ይጋባል። ክሪስ ከውጪ ሲገባ ሚሲ መብራቱን በማብራት በድጋሚ ሲጋራ ጎጂ እንደሆነና hypnosis ወይም የማደንዘዝ ጥበብን በመጠቀም ልትፈውሰው እንደምትችል ነገረችው። ሲኒውን በማንኪያ በማማሰል ስለ እናቱ አሟሟት በመጠየቅ ጥፋተኝነት እንዲሰማው በማድረግ እንዲደነዝዝ አደረገችው። በዚህ ህልም በመደንገጥ ክሪስ ከአልጋው ይነሳል። በነጋታው ክሪስ ወደ ዋልተር በመሄድ ይተዋወቀዋል። ሰውየው ማታ ለአካል እንቅስቃሴ ሲሮጥ አስፈራርቶት ከሆነ ይቅርታ ይጠይቃል። አያይዞም ሚሲ ቢሮ ውስጥ ገብቶ እንደነበረና ውይይቱ እንዴት እንደሄደ ይጠይቀዋል። ይህኔ ነበር ማታ ሰመመን ውስጥ የገባው በህልሙ እንዳልሆነ የተገለጸለት። ግራ መጋባቱን ይበልጥ የጨመረው ዋልተር ሮዝ ጣፋጭ እንደሆነች ሲነግረው ነበር። ክሪስ ለሮዚ ማታ እናቱ hypnosis እንዳደረጉትና የሲጋራ ሱሱም እንደተወ ይነግራታል። ሮዚ በእናቷ ድርጊት ተናዳ ይቅርታ ትጠይቀዋለች። ክሪስም እንዲህ ይላታል። ዋልተር የተናገረው ግራ እንደሚያጋባና ምናልባት እንደሚወዳት ይነግራታል። ወዲያው የፓርቲው እንግዶች ይመጣሉ። ከእንግዶቹ መሃል አንድ በክሪስ ሰውነት ጥንካሬ የተደመመች ሴትዮ ትነካከዋለች። ክሪስ ግራ በመጋባት ወደ ሌሎቹ እንግዶች ይሄዳል። ክሪስ በድግሱ መሃል ጥቁር እንግዳ በማየቱ ለትውውቅ ይሄዳል። የሰውየው አነጋገር ከጆርጂናና ከዋልተር ጋር በመመሳሰሉ ግራ ይጋባል። ስሙን ሎጋን ኪንግ ይለዋል። በመሃል ባለቤቱ መጥታ ሲሰነባበቱ ክሪስ የጥቁሮቹን ሰላምታ ይሰጠዋል። የሎጋን ምላሽ ግን ግራ አጋቢ ነበር። ሎጋን ራሱን ለነጮቹ እየተዟዟረ ሲያሳያቸው ክሪስ ተበሳጭቶ ይሄዳል። ጂም ሆስተን ከሚባል ታዋቂ photographer ጋር ይገናኛል። ጂም የክሪስ የፎቶ ስራ አድናቂ እንደሆነና እይታውን እንደሚወድለት ይነግረዋል። ክሪስ ጂምን አመስግኖ አይኑ ለምን እንደማያይ ይጠይቀዋል። ጂም የውርስና በዘር መጥቶ ድንገት እንደታወረ ይነግረዋል። ሎጋን ለነጮቹ ንግግር እያደረገ ነው። ክሪስ በስልኩ ፎቶ በድብቅ ያነሰዋል። የስልኩ flashlight ሎጋን ላይ ሲበራ ንግግሩን ያቆማል፣ ይነስረዋል።
ሎጋን ክሪስን ከዚህ ውጣ በማለት ይጮሃል። የእብደት ባህሪም ያሳያል። በሮዚ እናት አፍዛዥነት ከእብደቱ ድኖ ክሪስ ላይ ላሳየው ባህሪ ይቅርታ ይጠይቃል። ክሪስ ከፍቅረኛው ጋር ሐይቅ ዳር ተቀምጧል። የሎጋን ባህሪ ግራ እንዳጋባውና የሆነ ቦታ እንደሚያውቀው ግን እንደማያስታውሰው ይነግራታል። ሚሲ ካፈዘዘችውና ጭንቅላቱ ውስጥ ከገባች በኋላ ጥሩ ስሜት እንዳልተሰማውና ወደ ቤቱ መሄድ እንደሚፈልግ ይነግራታል። ሮዚ ያለ እኔ ልትሄድ ስትል ትጠይቀዋለች። የሮዚ አባት ጨረታ እያጫረቱ ነው። የክሪስ ፎቶ በትልቁ ከጀርባቸው አለ። በመጨረሻም ከፍተኛውን ገንዘብ በማውጣት አይነ ስውሩ ጂም አሸነፈ። ክሪስ ከእናቱ ሞት በኋላ እሷን ብቻ እንደሚወድና እንደማይከዳት በመግለጽ አብረን እንሂድ ይላታል። ሊሄዱ ይወስናሉ። ክሪስ ቤት ውስጥ ቀይ ሳጥን በድብቅ በር ውስጥ ያገኛል። ሳጥን ውስጥ ሮዝ ከተለያዩ ጥቁር ወንዶች ጋር የተነሳችውን ፎቶ ያያል። የፎቶውን መጨረሻ ሮዝ ከግቢው ሰራተኛ ዋልተር እና ከጆርጂና ጋር በፍቅር የተነሳቻቸውን ፎቶ ይመለከታል። ወጥመድ ውስጥ እንደገባ ያወቀው ክሪስ የመኪና ቁልፉን ስጪኝ ብሎ ሮዝን ይጠይቃል። እሷም እንዳጣችውና ቦርሷ ውስጥ እየፈለገችው እንደሆነ ትገልጽለታለች። ክሪስ ሊወጣ እየተጓዘ ነው። ቤተሰቡ ከስር እየጠበቀው ይገኛል። እናትየው ለምን እንደሚሄድ ጠየቁት። ሮዚ ውሻው ታሞ ቶሎ መሄድ ስላለበት ነው ብላ ትከላከልለታለች። ክሪስ ሮዚን ቁልፉን ስጪኝ እያለ ነው። ክሪስ ቁልፉን እንድትሰጠው ሮዝ ላይ በኃይለኛው ይጮሃል። በዚህ ሰዓት ጀርሚ በያዘው ዱላ ሰንዝሮ ይስተዋል። ክሪስ ተስፋ በመቁረጥ ቁልፉ የት ነው ሲል ሮዚን ይጠይቃል። እሷም ፊቷን በፈገግታ ሞልታ ቁልፉን ታሳየዋለች። ተስፋ የቆረጠው ክሪስ የመጨረሻውን ሙከራ ለማድረግ ከጀርሚ ጋር ሲታገል ሚሲ ሲኒውን በማንኪያ በማማሰል ሰመመን ውስጥ ከተዋለች። ታችኛው ክፍል ተሸክመው ይወስዱታል። በሰመመን እያያቸው እስከ ዛሬ ካጠመደቻቸው ጥቁሮች እሱ ልዩ እንደሆነ በፌዝ መልክ ሮዝ ትገልጽለታለች። ክሪስ ከገባበት ህልም ሲነቃ ሶፋ ላይ ታስሯል። ታገለ፣ ሊፈታው አልቻለም። ቀና ብሎ ቤት ውስጥ ደርቆ የተሰቀለውን ቀንዳም እንስሳ አየ። ፊት ለፊቱ ባለው ቲቪ አማካኝነት የሮዝ እናት ሲኒውን ሲያማስሉ ተመልሶ ሰመመን ውስጥ ይገባል። ክሪስ ከሰመመኑ ለሁለተኛ ጊዜ ነቃ። ፊት ለፊቱ ባለው ቲቪ ቀን ላይ የተዋወቀው እውሩ ፎቶ አንሺ ጂም የሕክምና አልጋ ላይ ተኝቶ ሰላም ይለዋል። ክሪስ ሮዝ የት ናት ብሎ ይጠይቃል። ጂም ፈገግ ብሎ እሱ እድለኛ ሆኖ በሮዝ ፍቅር ተጠምዶ መምጣቱን በመንገር አንዳንዶች በወንድሟ ጀርሚ በግድ ታፍነው እንደሚመጡ ይነግረዋል። ግራ ለገባው ጥያቄ መልስ እንደሚሰጠው ነገረው። ባሪያ የማድረጉ የመጀመሪያው ሂደት ሚሲ ክሪስን ሰመመን ውስጥ እንደሚከቱትና ቀጥሎ ይህ ሲደጋገም ዝም ያለና የጀዘበ ሰው እንደሚሆን፣ ሁለተኛው ሂደት ቅድመ ዝግጅት እንደሚደረግና በሶስተኛው ንቅለ ተከላ እንደሚካሄድ ይነግረዋል። ንቅለ ተከላው አንጻራዊ እንደሚሆንና የተወሰነ የአእምሮ ስርዓቱን ከጭንቅላቱ እንደሚገናኝ በመግለጽ አብዛኛውን የአእምሮ ሁኔታ በንቅለ ተከላው እንደሚያጣ ገለጸለት። የራሱ ጥቂት ማንነት ግን አእምሮስ በትንሹ ተደብቆ መስማት፣ ማየትና ሰውነቱን ማንቀሳቀስ እንደሚችል ይነግረዋል። ግን ከዛ ውጪ ሙሉ ማንነቱ እንግዳ እንደሚሆንና በሌሎች ቁጥጥር ስር እንደሚሆን ያብራራለታል። ስለዚህ አንተን በጨረታ በማሸነፍ በእኔ ቁጥጥር ስር ትሆናለህ ብሎ በመንገር ከአሁን በኋላ አንተ ማለት እኔ ነህ ይለዋል። ክሪስ ለምን ጥቁሮችን ብሎ ይጠይቃል። ጂም ሰዎች መቀየር እንደሚፈልጉና ግማሹ ጠንካራ፣ ፈጣንና ማራኪ መሆን ሲያሰኛቸው መፍትሄው ጥቁሮች ዘንድ እንደሚገኝ፣ ይህም ቅድም ባብራራሁልህ መንገድ ለነጮች እንደሚተላለፍ ይነግረዋል። ጂም ከክሪስ አይኑን አጥብቆ መፈለጉንና እሱ በነዛ አይኖች ውስጥ ማየት እንደሚፈልግ ይነግረዋል። ክሪስ ወደ ሰመመን የሚገባው ሲኒና ማንኪያው ሲጋጩ በሚፈጥሩት ድምፅ እንደሆነ ተረድቷል። ተስፋ በመቁረጥ ስሜት ውስጥ ሆኖ ሶፋውን በጥፍሮቹ ሲሞነጫጭር ከሶፋው ብቅ ያሉትን ጥጦች በትኩረት ተመለከተ። ለሶስተኛ ጊዜ ሲኒና ማንኪያው ሲገናኙ ሰመመን ውስጥ ይገባል። በቀዶ ጥገና ክፍል ውስጥ ዲን ጸሎት አድርሶ የቀዶ ጥገናውን ሂደት ሊጀምር ተዘጋጅቷል። የጂምን ጭንቅላት በቀዶ ጥገና ይከፍተዋል። ጀርሚ ለቀዶ ጥገና ክሪስን ሊያመጣ ወደ ታሰረበት ክፍል ሄደ። እጅና እግሩን ፈቶለት ግሉኮሱን ሊነቅል ዞረ። ከኋላው ክሪስ ግዑዝ ነገር በማንሳት ጀርሚን ክፉኛ ጭንቅላቱን መታው። ሊነሳ ሲሞክር ደግሞ ይመታዋል። ከጆሮ ውስጥ ድምፅ እንዳያስገባ ብሎ ከሶፋው ላይ ወደ ጆሮው የጠቀጠቀውን ጥጥ አውጥቶ ይጥላል። በልጁ መዘግየት ግራ የተጋባው ሚስተር ዲን ሊያረጋግጥ ወደ ግራና ቀኝ ይመለከታል። ወደ ቀኝ አይቶ ሲመለስ ክሪስ አንገቱ ላይ በመውጋት ይገድለዋል።
ክሪስ ስልኩን አንስቶ ሊወጣ ሲል እናትየውን ያያል። ሁለቱም ሲኒና ማንኪያው ላይ ያፈጣሉ። ክሪስ ቀድሞ ሲኒውን ይሰብራል። ሚሲ ክሪስን በስለት ለመውጋት ትሞክራለች። ክሪስ በስለቱ ገድሏት ወደ መኪናው ሲሄድ ጀርሚ ከኋላ ያንቀዋል። የተወሰነ ይታገሉና ክሪስ ጀርሚን ይገድለዋል። ሮዝ ክፍሏ ውስጥ ሌሎች ጥቁሮች ወጣቶችን እየመለመለች ነበር። ከጀርባዋ ከዚህ በፊት የተጠመዱት የሁሉም ፎቶ በ frame ተሰቅሏል። ክሪስ መኪናውን አንስቶ ወደ ፖሊስ እየደወለ ድንገት ሰው ይገጫል። ወርዶ ሲያረጋግጥ ጆርጂና ነበረች። መኪና ውስጥ አስገብቷት ጉዞውን ይቀጥላል። ጆርጂና ትነቃለች። የአእምሮ ቁጥጥሯ በሮዝ እጅ ስለነበር ቤታችንን አመሰቃቀልከው በማለት ክሪስን መሪ ታስተዋለች። መኪናው ተጋጭቶ ጆርጂና ስትሞት ክሪስ ይጎዳል። የመኪና ግጭቱን ድምፅ ሰምታ ሮዝ መሳሪያ በመያዝ ከጀርባ ትተኩሳለች። ክሪስ ከመኪናው በመውጣት ሊያመልጥ ይሞክራል። ሮዝ እየተኮሰች የግቢው ሰራተኛ ዋልተር እንዲይዘው ታዘዋለች። ዋልተር ክሪስ ላይ ደርሶበት ይጥለዋል። ክሪስ የስልኩን flashlight ዋልተር ላይ ያበራል። ዋልተር ደንዝዞ ከክሪስ ላይ ይነሳል። ሮዝ መሳሪያውን ክሪስ ላይ ትደቅናለች። ዋልተር እኔ ልግደለው ብሎ ይቀበላታል። በሞባይሉ flash የደነዘዘው ዋልተር ሮዝን ተኩሶ ይመታታል። ዞሮም ራሱን ያጠፋል። ሮዝ ከወደቀችበት ተንፏቃ መሳሪያውን ለማንሳት ትሞክራለች። ክሪስ መሳሪያውን አስጥሎ ሊገላት ይሞክርና ትቷት ይሄዳል። ጓደኛው ሮድ ይመጣል። ከክሪስ ጋር አብረው ይሄዳሉ። ሮዝ በተኛችበት እስከ ወዲያኛው ታሸልባለች። ለዛሬው የጋበዝናችሁ ፊልም ይህን ይመስል ነበር። እንደወደዳችሁት እርግጠኛ ነን። Subscribe ማድረግ አትርሱ እያልን በቀጣይ በሌላ አጓጊ ፊልም እስከምንገናኝ ቸር እንሰንብት።